ሩታ ለ3 ወር አፍና የያዘችውን ፍቅር ለአብርሼ አንድ ባንድ በግልጽ ነገረችው። አብርሽም ያው በተለመደ ትህትናው የሩታን ፍቅር እንደማይቀበለውና አብሯት ሊሆን እንደማይችል በትህትና ገለጸላት።
እኔም ቢሆን እወድሃለሁ።
ቀረ እኔና ህሊና እንዴት እንደነበር አብቦ ጠይቁ።
እውነት ለመናገር ሩታ አብርሽን በጣም ትወደዋለች፣ በጣም ታፈቅረዋለች። ይቅርታ ስሜታዊ ስለሆንኩ ነው። ማለት ፍቅር ቀላል አይደለም፣ ቀላል ነገር አይደለም። በቃ ሁላችንም ያሳለፍን ሰዎች ፍቅር ምን ማለት እንደሆነ ይገባናል። ቪዲዮዎችን በምትሰራው ወቅት አብሯት ከጎኗ ሆኖ ሲያበረታታት ሲያግዛት የቆየ አንድ ሰው አለ። እሱም ፉፉ ብለን የምናውቀው ፉአድ ነው።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ ሁሌም የኔው ነህ።
ሰላም ቤተሰብ እንደምን አላችሁ? ይላቅ ነኝ። ዛሬ የመጣሁት ሰሞኑን እንግዲህ እንዳያችሁት በአብርሽና በሩታ ጉዳይ ያው ትንሽ ሰጣ ገባዎች አሉ። እኔ ደግሞ እና አብርሽ ጋር ትንሽ ቅርበት ስላለኝ የሆነውን የሚሆነውንም ቀድሜ ስነግራችሁ ቆይቻለሁና ያው እንዳልኳችሁ ፍቅርና አብርሽ አንድ ላይ ቪዲዮ ሊሰሩ ችለዋል ማለት ነው። መጀመሪያ ቀድሜ እንደነገርኳችሁ ፍቅርና አብርሽ ተገናኝተዋል ማለት ነው።
የመጀመሪያ ፍቅርሽ አሁ ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት።
እና ዛሬ የመጣሁት በጣም ብዙ ሰዎች ፍቅርና አብርሽ አንድ ላይ ሆኑ ተመለሱ የሚለው በጣም መነጋገሪያ ሆኗልና ለምን መነጋገሪያ ሆኑ፣ ፍቅር ማናት፣ ሩታ ማናት የሚለውን ከመጀመሪያው ጀምሬ 2 ዓመት ወደኋላ ሄደን ታሪኩን በአጭሩ እንዳስሰዋለን ማለት ነው። አብርሽስ ከማን ጋር ነው ቢሆን ጥሩ፣ ከማን ጋር ነው መሆን ያለበት የሚለውን ደግሞ ራሳችሁ ትወስናላችሁ ማለት ነው። የ2 ዓመቱን ቪዲዮ በአጭሩ እንዳስሰዋለን ወይም ደግሞ የአብርሽን የ2 ዓመት ታሪክ እንዳስሰዋለን ማለት ነው። ታሪኩን ለማታውቁት ሙሉ በሙሉ ግልጽ አድርጌ ታሪኩን ያለምንም ማዳላት ቁጭ አድርጌ ቪዲዮውን አሳያችኋለሁ። ታሪኩን የምታውቁ ደግሞ ከተሳሳትኩኝ አይ እንደዚህ አይደለም ብላችሁ ታርሙኛላችሁ። ሙሉ ታሪኩን እንዳስሰዋለን። ሁላችሁም ታሪኩን የምታውቁትም ታሪኩን የማታውቁትም እንከታተለው። እንግዲህ ስለ አብርሽ ታሪክ ስናወራ መጀመሪያ የምናነሳት ፍቅርን ነው። ፍቅርን የዛሬ 2 ዓመት ነው የምናውቃት። ልክ የዛሬ 2 ዓመት ነፂ የምትባል ልጅ አብርሽና ፍቅር እንደሚፋቀሩ ነግራን፣ ነገር ግን በመሃላቸው ክፍተት እንደተፈጠረና ነገሩን እንዳቆሙት ትገልጽልናለች። ከዛ በኋላ ግን አብርሽና ፍቅር እንደሚዋደዱ ስለተረዳች ነፂ የምትባለዋ ልጅ አብርሽና ፍቅርን ለማገናኘት ወሰነች።
ማየት ትፈልጊያለሽ? እንዲያው እንደማታሳፍሪ ግን ነገርኩሽ።
ከዛም አብርሽና ፍቅርን ነፂ አገናኘቻቸው። እንደጠበቀችውም ሆነ ነፂ። አብርሽና ፍቅር በውስጣቸው መዋደድ ስለነበረ ሁለቱን በማያውቁት ሰዓት ብታገናኛቸውም ሁለቱ ግን በጣም ደስተኛ ነበሩ። ከዛ በኋላ አብርሽና ፍቅር ጥሩ ጥሩ ጊዜ አሳለፉ። እንደሚዋደዱም ገለጹልን፣ እንደሚፋቀሩም ገለጹልን። ጥሩ ጥሩ የፍቅር ጊዜያትን አሳለፉ። ከተወሰኑ ወራቶች በኋላ ግን ትንሽ ችግር ገጠማቸው።
ፍቅር ከዚህ በኋላ ከአብርሽ ጋር መሆን አትችይም ተባልኩኝ አለች።
ቪዲዮ እንዳትሰሪ ግንኙነትሽን ማቋረጥ ቀሪያለሁ። ከአንተ ጋር።
እንደሰማችሁት ፍቅር በቤተሰብ ምክንያት አብርሽን ለመተው ተገዳለች። ከዛ በኋላ አብርሽን ማግኘት አልፈለገችም። ነገሩን ከዚህ ጋር እንቋጨው በማለት ፍቅር ከአብርሽ ጋር ተለያየች።
ፍቅር በእናትሽ አሁን የሚሆነውን ነገር ብቻ ነገር
በቃ አባ ከዚህ በላይ እንትን ማለት የለብንም።
እሺ ተበሽንጀኛ ነሽ በቃ።
በቃ እዚህ ጋር እንቋጨው፣ እንነሳ፣ በቃ እንሂድ።
ከዛ በኋላ አብርሽ ትልቅ የልብ ስብራት ደርሶበት በጣም ተጎድቶ ነበር። አብርሽ በጣም ብዙ ፈተናዎችን አሳልፏል። በጣም ብዙ መከራዎችን አሳልፏል።
እስኪ አብይ በእናትህ አናግረው። ይሄ ልጅ ምግብ አልበላም ብሎኛል። ማታም አልበላም። እስኪ አናግረው አንተ የሚሰማ
በቃ ይስተካከላል ብሏል እኮ ጋሼ። በቃ እኔ አናግራቸዋለሁ አላረን እንዴ? መረጋጋት አለብን።
ለቤተሰቦቹም ለያዥ ለገናዥ አስቸግሮ በጣም ብዙ ፈተናዎችን አሳለፈ።
ቀና በል በእናትህ እስኪ አናግረው።
ተረጋጉ።
አሁን አላወራም ይሄ ልጅ።
ኧረ ምን ያበርዳል? እስኪ አናግረው።
አንተ ልጅ ምንድን ነው የፈለግከኝ? በእናትህ እንዴ አይምሮ ለምን እንትን ትለኛለህ?
ከዚህም በላይ አልፎ ራሱን ስቶ ክሊኒክ እስከሚሄድ ድረስ ደረሰ።
እንዴ ራስን መቆጣጠር እኮ ጥሩ ነው።
እናወራዋለን። አንዴ ብቻ ይንቃ።
የአብርሽ life እንዲህ እንዲህ እያለ ቀጠለ። በጣም እንደተጎዳ ብዙ ቪዲዮዎችን አይተናል። ብዙ ታሪኮችን ስለ አብርሽ አይተናል። ከዛ በኋላ ትንሽ ቢያገግምለት በማለት እህቱ ኤዱ ጋር ወደዚህ እንዲመጣ ማለትም ወደ አዲስ አበባ እንዲመጣ ተደረገ። ወደ አዲስ አበባ እንደመጣም ኤዱ አቀባበል አድርጋለት ከሩታ ጋር አገናኝተዋለች።
Surprise ልናደርገው ከሩታ ጋር እንግዲህ እንደዚህ እየተዘጋጀን ነው። ሩታ ማለት በጣም ወዳት ጎረቤታችን ነች እና የአብርሽም አድናቂ ነች። ቪዲዮቹን ትከታተላለች እና እንደ አጋጣሚ አብርሽ እንደሚመጣ ስነግራት ለምን እንደዚህ አናዘጋጅም ማለችኝ እና አብረን በመሆን እንደዚህ surprise ልናደርገው ነው።
ሩታን ለመጀመሪያ ጊዜ ያገኛት ያኔ ነበር።
ሩታ ማለት ጎረቤታችን ነች እና በጣም የምትወድ የምታደንቅ እንደዚህ ስለምታውቅ አብርሽ እየመጣ ነው ደብሮታል ምናምን ስላት እንደዚህ እናዘጋጅ ምናምን ብለን እንደዚህ ያዘጋጀን ማለት ነው።
ሩታና አብርሼ ከዛ በፊት ተገናኝተው አያውቁም። ያው በኤዱ አማካኝነት ነው የተገናኙ። ነገር ግን ሩታ በቪዲዮ እንደምታየውና እንደምታደንቀው እንዲሁም እንደምትወደው ለኤዱ ነግራታለች። ለዚህም ነው ሩታ ለአብርሽ ፕሮግራም እንዲዘጋጅለትና አቀባበል እንዲደረግለት ሀሳቡን ለኤዱ የሰጠቻት። ሩታም በዚህ መሃል አብርሽን እንደምትወደውና እንደምታደንቀው ነገረችው። ነገር ግን እንዲሁ እንደ ማንኛውም ሰው ነበር የመሰለው አብርሽ። ይህ ካለፈ በኋላ አብርሽ ወደ ቡታጅራ ተመልሶ ሄዷል። ነገር ግን ሩታ ካየችው በኋላ ፍቅሩ ያው ጸንቶባታል ማለት ነው። እንዲሁም ፍቅሯ በጣም እየጨመረ መጥቷል። መጀመሪያም ተወደው ስለነበር ማለት ነው። ነገር ግን ከዛ በፊት ሕይወትም ስለነበረው ልታስበው አትችልም። አሁን ግን ያገኘችው ልቡ በተሰበረበት ሰዓት ነው። አሳዝኗታል። በጣም ልቧ ተነክቷል በአብርሽ መጎዳት ምክንያት። ከዛ በኋላ ደግሞ እንደምታውቁት እኛ ሰዎች ሰው ሲያሳዝነን፣ ሰው የተጎዳ ሲመስለን ስለ አንድ ሰው ደጋግመን እናስባለን እና በዛ መሀል ፍቅር ሊይዘን ይችላል ማለት ነው። ሩታም በዚህ ነገር ፍቅር ውስጥ ገባች ማለት ነው።
አዲስ ፍቅር እኔን ይዞኛል፣ የማደርገው ሁሉ ጠፍቶኛል።
አብርሽ በተመለሰ ልክ ከ3 ወር ከምናምን በኋላ ሩታ ፍቅሩን ይዛ መቆየት አልቻለችም። ለ3 ወር ፍቅሯን በልቧ ይዛ ቆይታለች። ከዛ በኋላ ግን ፍቅሩን ይዛ መቋቋም ስላልቻለች ጉዳዩን ለአብርሽ እህት ለኤዱ ታስረዳታለች። ኤዱ ደግሞ አብርሽ ያለበትን ሁኔታ ስለምታውቅ፣ ስለተጎዳ፣ እያዘነ ስለሆነ፣ ህይወቱ እንደከበደው ስለገባት ለምን አላስተዋውቀውም በማለት ሩታን ወደ አብርሽ ወዳለበት ቦታ ይዘው ትመጣለች።
እንዲከፋህ አልፈልግም፣ እሷም እንዲከፋት አልፈልግም። ገብቶሃል? እና ሩትዬ ያለውን ነገር ምንም ነገር ሳትፈሪ ያለው ማለት የውስጥሽን ለሱ ያለውን ነገር በግልጽ አውሪ እሺ።
እንግዲህ ኤዱ ሩታና አብርሽ እንዲያወሩ ቦታ አመቻችታላቸው አስቀምጣቸው ብቻቸውን ትተዋቸዋለች።
የቀለድኩ አይደለም፣ ከልቤ ነው። በእንደዚህ አይነት ነገር እኔ አልቀልድም፣ የምሬ ነው። እና please እንድትረዳኝ እፈልጋለሁ።
ሩታ ለ3 ወር አፍና የያዘችውን ፍቅር ለአብርሼ አንድ ባንድ በግልጽ ነገረችው። አብርሽም ያው በተለመደ ትህትናው የሩታን ፍቅር እንደማይቀበለውና አብሯት ሊሆን እንደማይችል በትህትና ገለጸላት።
ግን ደግሞ በዚህ ሰዓት ምንም አይነት የፍቅር ግንኙነት ውስጥ መግባትም ሆነ ምንም ነገር አልፈልግም። ማንም እንዲያዝንብኝም እንድትቀየሚኝም አልፈልግም። ሲጀመር እህቴ የኔን ነገር እያወቀች አንቺ እዚህ ማምጣቷ በራሱ ለእኔ በጣም ገርሞኛል እና በጣም ይቅርታ፣ በጣም በጣም ይቅርታ። ግን ይህንን ነገር እኔ ልቀበልም አልችልም። ከቻልሽ በእግዚአብሔር ከዚህ በላይ ባታስጨንቅኝና ዛሬ ሆኖ ትመለሱ ደስ ይለኛል።
እንኳን ሊቀበላት ቀርቶ ሁለተኛ እንደዚህ አይነት ጥያቄ እንዳታቀርብልኝ በማለት ሩታን አስቀምጧት ሂዷል።
ለምንድን ነው የማትረዳኝ ግን?
ሩታ በጣም ነው የምታሳዝነው እውነት ለመናገር፣ ምክንያቱም ይህ ልጅ በጣም ትወዷለች፣ ታፈቅረዋለች። ለ3 ለ4 ወር ሳትነግረው ቆይታለች። ከዛ በኋላ ደግሞ ልክ በመጀመሪያው ቀን እንደዚህ አይነት ነገር መስማት እንደማይፈልግ፣ ከነበረው ሕይወቱ ገና እንዳልተላቀቀ፣ ማለትም ፍቅሩ እንዳልወጣለት ወይም ደግሞ ልቡ የተሰበረው ልቡ እንዳልተጠገነ ገልጾ ጥሏት ሂዷል። በእርግጥ በአብርሽም መፍረድ አይቻልም። ምክንያቱም ከፍቅር ጋር በተለያዩ almost በ6 ወር ምናምን አካባቢ ነው ማለት ነው ሩታ እንደምታፈቅረው የነገረችው እና አብርሽም በዛ ሰዓት ገና ልቡ አልተስተካከለም ማለት ነው፣ ወይም ደግሞ ገና አልወጣለትም ነበር ማለት ነው። ብቻ ግን እንደዚህ አይነት ነገር እንዲወራለትም እንደማይፈልግ ለሩታ ገልጾላት ሩታን አስቀምጧት ሂዷል። ከዛም ሩታ ተስፋ አልቆረጠችም ነበርና በተደጋጋሚ አብርሽን ለማግኘት ሞከረች። አብርሽ ግን አሁንም በአቋሙ እንደጸና ነው። በኤፍሬም ብታስጠይቀው፣ በሀይሚ ብታስጠይቀው፣ በቃ ሩታ በጣም ሞከረች ሞከረች፣ አልቻለችም። ጭራሹኑ አብርሽ በጣም እየተበሳጨና እየተናደደ መምጣት ጀመረ።
እኔ ወንድም አይደለም እኮ በቃ ተውኝ፣ በእግዚአብሔር ተውኝ። ወይኔ በቃ አዎ፣ በቃ እኔ ማውራት አልፈልግም።
ያለው ነገር አታወራም።
እንዴ አወራን አይደል እንዴ? ለምንድን ነው እኔ እንትን የምትሉኝ? ወይኔ ኤፍሬም በእግዚአብሔር እስኪ ልቀቁኝ። በቃ እንዴ ወንድሜ አይደል አንተ? እንድኖር አትፈልግም? እንድኖር የምፈልግ ከሆነ ተውኝ በቃ በእግዚአብሔር ልኖርበት እኔ እንዴ።
ያው እንዳልኳችሁ ሩታ በጣም ታሳዝናለች፣ በጣም አፍቅረዋለች፣ በጣም ወደዋለች። እሱን መተው ስላልፈለገች በጣም በተደጋጋሚ እየሞከረች ነበር። በጣም የሚገርማችሁ ነገር አብርሼ ምንም እንኳን እንደማይፈልጋት ቢነግራት፣ ሁሉንም ነገር በቃ እንደዚህ አይነት ነገር እንደማይፈልግ ለሩታ ቢነግራትም ሩታ ግን አልተወችውም እና በዚህ መሀል ሩታ ከሀይሚና ከኤፍሬም ጋር በጣም ተግባብታ ነበር እና እንደውም አንድ ጊዜ prank አደረጓት። አብርሼ የሆነ ነገር ሆነ ብለው ሩታን prank አደረጓት። ነገር ግን prank መሆኑን አላምን ብላ አብርሽን እስክታየው ድረስ መቋቋም አልቻለችም ነበር።
ይኸው መጥቷል። ይኸው መጥቷል።
የፍቅሬ ደሴት ነህ በልቤ ዋሻ።
አላምንም ብላ ነው።
አላምንም ብላ ነው የምር።
እንድነግራት አላምንም ማለት
Prank አድርገናት ከዛ ስንነግራት prank ነው ስንላት አላምንም ብላ።
ገጻችን ሆኖ አንድ ላይ ግርማ
አላምንም እንደነገርኩህ
Prank አረግናት። ከዛ prank ነው ስንላት አላምንም ምናምን።
ግርማ።
ሞገሴ ነህ አልደምቅም ያለ አንተ ስታ
ሩታ እውነት ለመናገር አብርሽን በጣም ትወደዋለች። ማለት በዛ ሰዓት አብርሽ እንደማይወዳት፣ ማለትም እሷ ጋር መሆን እንደማይፈልግ ነግሯታል። ነገር ግን አብርሽ የሆነ ነገር ሆነ ሲሏት ያው አለቀሰችና በጣም ተወደዋለች። በቃ እኔ እንጃ በዛ ሰዓት የነበራትን ስሜት በቃ ፍቅር ነው የምርም ከልቧ አፍቅረዋለች አብርሽን።
አላምንም ብላ ነው።
አላምንም ብላ ነው የምር።
ከዛ በኋላ እንግዲህ እንዲህ እንዲህ እያለ የተወሰኑ ቀናቶች ተቆጠሩ ማለት ነው። በመጨረሻም ግን ሩታ ወሰነች። በቃ ከዚህ በኋላ እንግዲህ ወደ መጣሁበት እመለሳለሁ፣ አብርሼ ፍቅሬን አልተቀበለኝም አለች።
እና የመጣሁበትም ነገር ያው አልተሳካም፣ እንዳያችሁት ነው። እኔ የምችለውን ነገር አድርጌያለሁ እና ግን ከዚህ በላይ ምንም የመታገስ አቅሙ የለኝም፣ አልቻልኩም። በቃ ማለት መሄድ አለብኝ። ከዚህ በላይ ከቆየው ብዙ ጥሩ ነገር ላይፈጠር ይችላልና
በቃ ሩታ ቆረጠችና ከዚህ በኋላ አብርሽን ለመተው እስከ መጨረሻው እሱን ጥላ ለመሄድ ወሰነችና ለመጨረሻ ጊዜ አብርሽን አግኝታ ተሰናበተችው።
ምንም ትርጉም የለውም ከዚህ በላይ እኔ እዚህ መቆየት። ከዚህ በላይ ከቆየሁ ጥሩ ነገር አይፈጠርም። እሄዳለሁ።
ሩታ በቃ እንደማይሆን ገባትና በአብርሽ ተስፋ ቆርጣ ወደ መጣችበት ለመመለስ ወስና ነበር።
ታልቅሽ ቆይ፣ ለምን የምታለቅሺው?
ምንድን ነው?
ህመሜን ቁስሌን ችያለሁ፣ ሲሸርቡብሻለሁ፣ ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪ።
ሰማይ ጉም አርግዞ ሲመጣ ፈተና መከራዎች ዘንበው ሲገፈፍ ደመና ድብቁ
ግን እንዳትረሳሽ አብርሽ፣ ሁሌም ቢሆን እወድሃለሁ። እሺ?
ቀረ እኔና ህሊና እንዴት እንደነበር አብቦ ጠይቁ።
እውነት ለመናገር ሩታ አብርሽን በጣም ትወደዋለች፣ በጣም ታፈቅረዋለች። ይቅርታ ስሜታዊ ስለሆንኩ ነው። ማለት ፍቅር ቀላል አይደለም፣ ቀላል ነገር አይደለም። በቃ ሁላችንም ያሳለፍን ሰዎች ፍቅር ምን ማለት እንደሆነ ይገባናል። በቀላሉ የሚለቅ ነገር አይደለም። አብርሽ እንደማይፈልጋት እያወቀች፣ በቃ ለእሷ እንደማይሆናት እያወቀች፣ ነገር ግን በቃ ሩታ አብርሽን አፍቅራው ቆየች። ከዛ በኋላ ግን በቃ ተስፋ ቆረጠች። ትክክል ናት። እውነት ግን ሩታ አብርሽን ታፈቅረዋለች። አብርሽ የምር ሩታ እንትን ታፈቅራለች። እና ቤተሰብ ከዛ በኋላ ያው ሙቢም አብርሽን እንዲሄድ ነገረው። አብርሽም ግን ደንግጧል። ምክንያቱም ያሳለፈችው ለእሱ ያላትን ፍቅር አይቷል። በቃ አንድ ወር ሙሉ እሱን ብላ ከሱ ጎን ሳጠፋ በየቀኑ እንደምትወደው እንደምታፈቅረው እየነገረችው ታግሳ ሴት ልጅ ሁና እንደዛ በመቆየቷ እውነትም ልቡ ተነክቷል። ሳያውቀውም ሩታን ወዷት ነበር ማለት ነው አብርሽ።
ያው ብዙ ጊዜ የምንወደውን ሰው ሲለየን ነው የሚገባን ስሜቱ፣ ወይም ደግሞ ከጎናችን ሲርቅ ነው የሚገባን እና በዛ ሰዓትም አብርሽም የተሰማው ይሄ ይመስለኛል እና ሩታን ካለችበት ሳትሄድ ካለችበት ደርሶባት ሩታን አግኝቷት አውርቷታል ማለት ነው። ከዛም በኋላ እንግዲህ አብርሽ ለሩታ ያለው ፍቅር እየጨመረ መጣ። ሩታና አብርሽ ለተወሰነ ጊዜ ተለያይተው ቆዩ። ከዛም ሩታና አብርሽ ሙሉ በሙሉ ተገናኙ ማለት ነው። ያው በተገናኙበት ቀን ሁለቱም በጣም ደስተኛ ነበሩ። ኤዱም እያለቀሰች ነበር። በቃ ሁሉም በደስታ እንባ እያነቡ ነበር ማለት ነው።
ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው።
እንግዲህ የአብርሽና የሩታ ፍቅር ከዚህ ነው የጀመረው ማለት ነው። ከዛ በኋላ እንግዲህ ምኑን እነግራችኋለሁ፣ ብዙዎቻችሁ ታውቁታላችሁ ታሪኩን። ከዛ በኋላ አብርሽና ሩታ በጣም ደስ የሚል የፍቅር ጊዜ አሳልፈዋል። በጣም ደስ የሚል ጊዜም አብርሽ ህይወቱ በሙሉ በደስታ ተሞልታለች ማለት ነው። በጣም ደስተኛ ነበር። ከዛም ሩታ ለአብርሽ በጣም በጣም ብዙ መስዋዕትነት ተናግረን በቃ ማንጨርሰው መስዋዕትነት ከፍላለች። አብርሽም በጣም ብዙ ፈተናዎችን ተወጧል ማለት ነው። በቃ ብዙ ፈተናዎች ገጥሟቸዋል። ሩታ ቤተሰቧን ጥላ ከአብርሽ ጋርም እስከ መሆን ደረጃ ደርሳለች። ቤተሰቦቿን ጥላም አንድ ላይ ወደ አዲስ አበባ መጥተዋል ማለት ነው።
ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ ሁሌም የኔ።
እንግዲህ አዲስ አበባ መጥተው መኖር ከጀመሩ አንድ 6-7 ወር አካባቢ ይሆናቸዋል አብርሽና ሩታ። የአብርሽና ሩታ የፍቅር ህይወት በአጭሩ ይህን ይመስላል ማለት ነው። እና እንግዲህ ስለ ሩታ ስናወራ ፍቅርን ረሳዋት፣ ይቅርታ። እንግዲህ አብርሽና ፍቅር በተለያዩበት ወቅት ማለት ነው ያው ፍቅር ጠፍታ ነበር ለተወሰኑ ወራቶች። ከዛ በኋላ አብርሽና ሩታ ፍቅር ከጀመሩ በኋላ ፍቅር ቪዲዮ መስራት ጀምራለች። ቪዲዮ መስራት ከጀመረች በኋላ የአብርሽና የፍቅር audience ለሁለት ተከፍለዋል ማለት ነው። የአብርሽ audience ኦች የተወሰኑት ፍቅርም የራሷ እውነት አላት በማለት የፍቅር ደጋፊ ሆነው ቆይተዋል። እንዲሁም ደግሞ የአብርሽ የነባር audience ኦች ደግሞ ምንም ቢሆን አብርሽን መተው አልነበረባትም በማለት ከአብርሽ ጎን ቆመው ቆይተዋል። ሩታን በመምጣቷ በጣም ደስተኛ ሆነው የአብርሽ audience ኦች ሩታን በፍቅር ተቀብለው እስከ ዛሬ ድረስ ሩታን እየወደዱ ቆይተዋል ማለት ነው። የፍቅር ቤተሰቦች ደግሞ ፍቅር የራሷ እውነት አላት፣ ፍቅርን ነው እኛ የምንቀበል ሩታን አንቀበልም በማለት አብርሸን ከፍቅር ጋር በመለያየቱ ምክንያት አብርሸን ትተው ከፍቅር ጋር የሆኑ አሉ። እንዲሁም ደግሞ አብርሸንም ፍቅርንም ሁለቱንም ደግፈው እስካሁን ድረስ የቆዩ audience ኦች አሉ ማለት ነው። እንግዲህ ሩታን እንደምታያት በጣም ተወዳጅ ተጫዋች ልጅ፣ ለፍቅር ሟች፣ ከልቧ የምታፈቅር ሴት ነች። አብርሽ ደግሞ ከመጀመሪያም እንደምናውቀው በጣም የዋህ ታጋሽና ትሁት ልጅ ነው። ሩታንም መጀመሪያ ፍቅሯን አልቀበልም ባለበት ወቅት በጣም በትህትና ነበር ፍቅሯን ያልተቀበለው እና አልፈልግም ያላት። ያን ትህትናውን እስካሁን ድረስ አብርሼ ይዞት መጥቶ ቆይቶ ቆይቶ ግን ይህ የዋህነቱ አብርሽን ትንሽ እየጎዳው የመጣ ይመስላል። ምክንያቱም እንደምታውቋቸው አሁን አሁን እነ ዳኒ እነ ጽጌ ከመጡ በኋላ የሩታና የአብርሽ ህይወት ምስቅልቅል እያለ መጥቷል ማለት ነው። አብርሽ እንግዲህ በትህትናው በየዋህነቱ ምክንያት ያው ሩታን እያጣት ይመስላል። ምክንያቱም አብርሽና ፍቅር በድጋሚ ከ2 ዓመት በኋላ ተገናኝተዋል።
ለአንተ ያለኝ ፍቅር ምንጊዜም አያልቅም። መልሼ ልውደድ መልሼ አው ከራሴ ቀንሼ።
ነገር ግን ይህ ሁሉ ሲሆን ትልቅ ችግር አለ። ፍቅርና አብርሼ አንድ ላይ በመሆናቸው በጣም ብዙ ችግሮች አሉ። ለምሳሌ ሩታ ያቺ ምስኪን አፍቃሪ ብቻዋን ቀርታለች። ምንም የተወሰኑ ጥፋቶች አሁን ላይ ቢኖርባትም ከነዳኒ ቤት ብትሄድም ያለ አብርሽ ፍቃድ ከአብርሽ ጸበኞች ጋር አብራ በመሆኗ የሩታ ጥፋት ቢኖርባትም ይህን ያክል ግን ትልቅ ዋጋ ሊያስከፍላት አይገባም ነበር። ምክንያቱም ሩታ ከልቧ አፍቃሪ ነች። ከሩታም ባለፈ ደግሞ ፍቅር ባሳለፈችው ህይወት ስንመጣ ፍቅር እንግዲህ የራሴ እውነት አለኝ ብላ በራሷ ቻናል ቪዲዮዎችን መልቀቅ ከጀመረች በኋላ፣ ነገር ግን ሩታና አብርሽ ፍቅር ከጀመሩ በኋላ ስለሆነ ፍቅር ቪዲዮ መስራት የጀመረችው ያው አርፍዳለች ፍቅር ማለት ነው። ከዛ በኋላ ግን ቪዲዮዎችን በምትሰራው ወቅት አብሯት ከጎኗ ሆኖ ሲያበረታታት ሲያግዛት የቆየ አንድ ሰው አለ። እሱም ፉፉ ብለን የምናውቀው ፉአድ ነው።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ ሁሌም የኔው ነህ።
ከፍቅር ጎን ፉፉ ለ6 ወር ከቆየ በኋላ በጓደኝነት ንጹህ ወንድሟ ሆኖ አብሯት ቪዲዮ ሲሰራ ከቆየ በኋላ ልክ ከ6 ወር በኋላ ፍቅርን እንደሚወዳትና እንደሚያፈቅራት ለፍቅር ገለጸላት።
መቼም እኔ ፍቅርን አፈቅርሻለሁ ብዬ እነግራታለሁ ብዬ አስቤም አላውቅም።
ፉፉም በራሱ አንደበት እንደተናገረው ፍቅርን እኔ የቀረብኳት መጀመሪያ ለማፍቀር ወይም ለሌላ ስሜት ሳይሆን ከጎኗ ሁኜ ላበረታታት ነው ሲል ሰምተነዋል።
አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻልና።
እና እንግዲህ ሁለተኛው ትልቁ ችግር ይህ ነው። አብርሽና ፍቅር ዛሬ አንድ ላይ በመሆናቸው ከሩታም በተጨማሪ ሌላ የሚጎዳ ፉፉ የሚባል ምስኪን ሰው አለ። እንግዲህ ይህን እንዴት እንደምትወጣው የአብርሽ ኃላፊነት ይሆናል። እኔ አብርሽን ከልብ ያውቀዋለሁ። በጣም ትሁትና ምስኪን ልጅ ነው። አብርሽ ቆሞ እየሄደ ሁለት ሰው በአንድ ጊዜ ይጎዳል ብዬ አላምንም። አብርሼ በእርግጠኝነት ከዚህ ነገር ተመልሶ በቅርብ እናየዋለን። በጣም በቅርብ አብርሼ ሁለቱንም ይቅርታ ጠይቆ ሩታን ወደ ራሱ እንደሚመልሳት እርግጠኛ ነኝ። በዚህ መሀል ፍቅርን እንዴት ትተዋታለህ? ፍቅር እኮ የአብርሽ የመጀመሪያ ፍቅረኛው ናት። ምንም ብትሆን እኮ የመጀመሪያ ናት። አንተ እንዴት ለሩታና ለፉፉ አድልተህ ፍቅርን እንዲሁ ትተዋታለህ የምትሉኝ ከሆነ ግን አሁንም ቢሆን ፍቅርን አልተዋትም። እኔ በማንም አልፈርድም። መጀመሪያ እንዳልኳችሁ እኔ አሁንም ቢሆን አብርሽና ፍቅር አንድ ላይ መሆን የለባቸውም ብዬ አልከራከርም። ነገር ግን የሚመጣውን ጣጣና ያው ሁለት ሰው ሲጎዳ ምንም ቢሆን ፍቅር ነው። ለምሳሌ አብርሽ የመጀመሪያ ፍቅረኛው ናት፣ ፍቅርም የአብርሽ የመጀመሪያ ፍቅረኛ ሆነች። ስለዚህ የመጀመሪያ ፍቅር ደስ ይላል። አብርሽ የመጀመሪያ ፍቅሩን በማግኘቱ በጣም ጥሩ ነው፣ አንድ ላይ የሆኑ ምናምን የምትሉ በጣም ብዙ comment ኦች አይቻችኋለሁ። Even የሩታ audience ኦች የሩታ አድናቂዎች ሁሉ ወደ ፍቅር እየተሳባችሁ አይቻለሁ። የመጀመሪያ ምንም ቢሆን የመጀመሪያ ጥሩ ነው ስትሉ አየኋችሁና ትንሽ አዘንኩ ከዚህ ጋር ግን ምክንያቱም ምናልባት እንግዲህ ፍቅር ለአብርሼ የመጀመሪያው ልትሆን ትችላለች። ሩታም ግን አብርሼ የመጀመሪያዋ መሆኑን አትርሱ። ሩታስ ቢሆን የመጀመሪያ ፍቅረኛዋ መተው የምትፈልግ ይመስላችኋል? ከዛ ሁሉ ፈተና፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ውጣ ውረድ የአብርሽ ምስቅልቅል ያለ ህይወት ውስጥ ገብታ ደግሞ ያወጣችው ሩታ ነች። ምንም የማይደበቅ እውነት ነው። እንግዲህ ፍቅር አሁንም ቢሆን አብርሽን ታፈቅረዋለች ወይስ ደግሞ አብርሽ ፍቅርን ያፈቅራታል የሚለውን አናቅም። ገና አንድ ቪዲዮ ስለሰሩ ፍቅረኛ ናቸው ማለት አንችልም። ነገር ግን እንደኔ እንደ ሀሳብ ሩታ መጎዳት የለባትም። ያን ሁሉ የከፈለች ንጹሕ አፍቃሪ ስለሆነች ሩታ መጎዳት የለባትም ብዬ አስባለሁ፣ አምናለሁም። አብርሽም ይህን እንደማያደርግ በእርግጠኝነት መናገር እችላለሁ። አብርሽ ምናልባት ዛሬ በንዴት፣ በስሜታዊነት ሩታ በወሰነቻቸው ውሳኔዎች ቢናደድም እንደዚህ አይነት ትልቅ ስህተት ግን ይሰራል ብዬ አላምንም። ስለዚህ ፍቅርና አብርሽ አንድ ላይ ይሁኑ ብዬ በፍጹም በፍጹም አልስማማም። ፉፉም በጣም ተጎድቷል። ሩታ ደግሞ ከሁሉም በላይ እንዳያችኋት በጣም ስስ ልብ ያላት ልጅ በጣም ትጎዳለች። ስለዚህ እኔ አሁን አብርሽና ፍቅር በጀመሩት ህይወት አልስማማም። በጣም በሚያሳዝን ሁኔታ በዚህ አልስማማም። ቤተሰብ ይህን ልላችሁ ነው ዛሬ የመጣሁት። ሙሉ ታሪኩን አይታችሁታል። ተሳስቼ ከሆነ ተሳስተሃል ብላችሁ በትህትና በወንድምነት አርሙኝ ቤተሰብ። እኔ ግን የማምንበትን ተናግሬያለሁ። አይ እንደዚህ እንደዚህ ነው ስህተት ነው የምትሉኝ ካላችሁ ደግሞ comment ላይ ጻፉልኝና ሁሉንም በትህትና አነባለሁ። በትህትና ጻፉልኝ። ሁላችሁንም እወዳችኋለሁ። የሩታ audience ኦች እባካችሁ በርቱ እላለሁ። የፍቅርም audience ኦች እወዳችኋለሁ። የአብርሽ audience ኦች ደግሞ ምንም ቢሆን ምን ሁሌም ከአብርሽ ጎን ነን የምትሉትንም አደንቃችኋለሁ፣ እወዳችኋለሁ። ምክንያቱም አብርሽ በጣም ትሁት ሰው እንደሆነ ስላመናችሁ ነው። አዎ እውነት ነው። አብርሽ በጣም ትሁትና የዋህ ሰው ስለሆነ እኔም ሁሌም ከአብርሽ ጎን ነኝ። ነገር ግን ሩታ እንድትጎዳ ብቻ ስለማልፈልግ ነው። ቤተሰብ በቃ ለዛሬ ያመጣሁት ቪዲዮ ይህን ይመስላል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።
ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ ሁሌም የኔው ነህ።